በመለኛ ገጽ ዛሬ ቆንጆ የቆስጣ ጥብስ እንዴት ማዘጋጀት እንዳለባችሁ አሳያችኋለሁ። በዛሬው የመለኛ ቪዲዮ ቆስጣ ስትመገቡ ሆዳችሁን የሚያማችሁ ከሆነ እንዴት ማዘጋጀት እንዳለባችሁ እንዲሁም ቆስጣውን ለማጣፈጥ ምን አይነት ቅመሞች መጠቀም እንዳለባችሁ አሳያችኋለሁ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው የመለኛ ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። የተለያዩ የፈረንጅ እንዲሁም የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሯቸው። በተጨማሪ ማንኛውም የምግብ አይነትን መመልከት ከፈለጋችሁ መለኛ የሚለውን ስያሜ ታስቀድሙና የምትፈልጉትን የምግብ አይነት ትጽፋላችሁ። ከዛ መፈለጊያውን በመጫን የምትፈልጉትን የምግብ አይነት እዚሁ ገጻችን ላይ ታገኙታላችሁ። ይህ ምስሉ ላይ የምትመለከቱት ቆስጣ አሁን ገበያው ላይ ባለው ዋጋ 30 ብር ነው። ቆስጣውን መግዛት ከፈለጋችሁ ትልልቅ ጉሊቶችን ምርጫችሁ ብታደርጉ መክራችኋለሁ። ትልልቅ ጉሊቶች ላይ በርካሽ ማግኘት ትችላላችሁ። አሁን ያዘጋጃችሁትን ቆስጣ ቅጠሉን ከግንዱ ትለያላችሁ። ብዙውን ጊዜ ቆስጣ ስትገዙ በጣም ቆንጆ የሚባለው ቆስጣ ጠቆር ያለው ቆስጣ ነው። ነገር ግን ጠቆር ያለውን ካላገኛችሁ ይህ ምስሉ ላይ የምትመለከቱትን ቆስጣ መግዛት ትችላላችሁ። የቆስጣውን ግንድ አንድ በአንድ ካወጣችሁ በኋላ ቆስጣውን በተደጋጋሚ በንጹህ ውሃ በደንብ አድርጋችሁ ታጥቡታላችሁ። እኔ 3 ጊዜ ያህል አጥቤዋለሁ። ቆስጣውን የምታጥቡበት ምክንያት ቅጠሉ ላይ የሚገኘውን ጭቃና አፈር ለማስለቀቅ ብቻ ሳይሆን በውስጡ ትል ሊኖረው ስለሚችል በደንብ እያረገፋችሁ እየዘረጋችሁ እያያችሁ ማጠብ ይኖርባችኋል። ቆስጣውን በደንብ ካጠባችሁ በኋላ በንጹህ ውሃ ታለቀልቁትና በደንብ አራግፋችሁ ምስሉ ላይ በምትመለከቱት መሰረት ትጠቀልሉትና በቀጭኑ አርጋችሁ በረጃጅሙ ትከትፉታላችሁ። ከፈለጋችሁ ደግሞ አድቅቃችሁ ከትፋችሁ ማዘጋጀት ትችላላችሁ። ቆስጣውን በምትከትፉበት ጊዜ በቅጠሎቹ መሃል በጣም ጠንካራ ግንድ ካገኛችሁ ምስሉ ላይ በምትመለከቱት መሰረት ታውጡታላችሁ። ይህንንም ሂደት ያጠባችሁት ቆስጣ እስኪያልቅ ድረስ ትከተላላችሁ። ይህን የመለኛ ቪዲዮ ኢትዮጵያ ውስጥ ወይም ከኢትዮጵያ ውጭ ሆናችሁ እየተመለከታችሁት ከሆነ የት አካባቢ ሆናችሁ እንደምትመለከቱት አስተያየት መጻፊያው ላይ ጻፉልኝ። ቆስጣው ቆንጆ ሆኖ ተከትፎልናል። አሁን ደግሞ ቆስጣውን እንጠብሳለን። አስቀድማችሁ 2 የሾርባ ማንኪያ ዘይት መጥበሻ ላይ ታግሉና ከትፋችሁ ያዘጋጃችሁትን ቆስጣ ትጨምራላችሁ። ቆስጣውን መጥበሻው ላይ ከጨመራችሁ በኋላ ቆስጣው በእንፋሎት እንዲበስል ከላይ ትከድኑታላችሁ። የኔ መጥበሻ ክዳን ስለሌለው የመጋገሪያ ትሪ በመጠቀም ከድኜዋለሁ። ለተወሰነ ደቂቃ በእንፋሎት ካበሰልኩት በኋላ ከፍቼ በማማሰያ በደንብ አማስየዋለሁ። ነገር ግን እናንተ በድስት የምታዘጋጁት ከሆነ ወይም መጥበሻችሁ ክዳን ካለው ከድናችሁት ቢያንስ ለ3 ደቂቃ ያህል በእንፋሎት እንዲበስል ብትተውት ጥሩ ነው። ቆስጣ ስትመገቡ ብዙውን ጊዜ ሆዳችሁን የሚያማችሁ ከሆነ ሆዳችሁን እንዳያማችሁ ማድረጊያ ሚስጥሩ እዚህ ጋ ነው። ብዙውን ጊዜ ሰዎች ቆስጣ ከበሉ በኋላ ሆዳቸውን የሚታመሙት የቆስጣው ውሃ ሙሉ ለሙሉ በስሎ ካልወጣ ነው። ስለዚህ እዚህ ጋር ቆስጣውን የምትጠብሱት ሙሉ ለሙሉ ውሃውን እስኪጨርስ መሆን አለበት። እንዲሁም እዚህ ጋር አንድ መገንዘብ ያለባችሁ ነገር ቆስጣውን ብቻውን የጠበስንበት ምክንያት ውሃ ስለሚተፋ ውሃውን ለማስጨረስ ያህል ነው። እዚህ የመለኛ ገጽ ላይ ቪዲዮ ተመልክታችሁ የተለያዩ የምግብ አይነቶችን በየቤታችሁ ከሞከራችሁ ፎቶ አንስታችሁ የመለኛ የቴሌግራም group ላይ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ቆስጣው ውሃ መጨረሱን ለማረጋገጥ በማማሰያው ቅጠሉን ስትጫኑት ውሃ የማይወጣው ከሆነ ቆስጣው ውሃውን ጨርሶልናል ማለት ነው። ቆስጣው ውሃውን ከጨረሰ በኋላ ይህንን ይመስላል። አሁን ደግሞ ሌሎች አትክልቶችን እንጠብሳለን። እዛው ቆስጣውን በጠበስንበት መጥበሻ 3 የሾርባ ማንኪያ ዘይት ጨምረን ከጋለላችሁ በኋላ የተከተፈ ነጭ ሽንኩርት ትጨምራላችሁ። ከነጭ ሽንኩርቱ በተጨማሪ ቀይ ሽንኩርት፣ የባሮ ሽንኩርትና ቃሪያ እንጠቀማለን። የጨመራችሁት ዘይት በደንብ ጋል ካለላችሁ በኋላ በቀጭኑ ስላሽ የተከተፈ ነጭ ሽንኩርት ጨምራችሁ በደንብ አድርጋችሁ ትጠብሱታላችሁ። እዚህ ጋር ነጭ ሽንኩርት ሲጠበስ የማትወዱ ከሆነ በኋላ ላይ መጨመር ትችላላችሁ።
ነጭ ሽንኩርቱ በከፊል ከተጠበሰላችሁ በኋላ የባሮና ቀይ ሽንኩርት ትጨምራላችሁ። እዚህ ጋር የባሮ ሽንኩርት መጨመር ግዴታ አይደለም፣ ነገር ግን በቤት ውስጥ ካላችሁ ብትጨምሩት በጣም ተመራጭ ነው። መጥበሻው ላይ ቀይ ሽንኩርትና ባሮ ሽንኩርቱን ካስገባችሁ በኋላ የምድጃችሁን የሙቀት መጠን በጣም ከፍተኛ ላይ ታደርጉትና ሽንኩርቱ ቀለሙን እስኪቀይር ድረስ በደንብ ትጠብሱታላችሁ። እዚህ ጋር የአትክልት ግብአቶቹን ለመጥበስ ፈጽሞ ዘይት ማሳነስ የለባችሁም። ብዙውን ጊዜ አትክልት በምትጠብሱበት ወቅት የዘይት መጠኑን ከፍ ማድረግ ይኖርባችኋል። የአትክልት ግብአቶቹ በደንብ ከተጠበሱላችሁ በኋላ ቀደም ጠብሳችሁ ያዘጋጃችሁትን ቆስጣ ከላይ ትጨምራላችሁ። ቆስጣውን ከጨመራችሁ በኋላ ከሽንኩርቶቹ ጋር በደንብ አድርጋችሁ ትቀላቅሉታላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። ቆስጣውን ጨምራችሁ ቢያንስ ለ5 ደቂቃ ያህል ከጠበሳችሁት በኋላ የማጣፈጫ ቅመሞች ትጨምራላችሁ። እኔ እንደ ማጣፈጫ ቅመምነት የተጠቀምኩት አንድ የቡና ማንኪያ የዝንጅብል ዱቄት፣ አንድ የቡና ማንኪያ የሮዝመሪ ዱቄት እንዲሁም አንድ የቡና ማንኪያ ጥቁር ቁንዶ በርበሬ ነው። እያንዳንዱን ቅመም ከጨመራችሁ በኋላ ከቆስጣው ጋር በደንብ አድርጋችሁ ትቀላቀሉታላችሁ። የዝንጅብል ዱቄት እንዲሁም የሮዝመሪ ዱቄት እንዴት እንደሚዘጋጅ መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። ቅመሞቹን ጨምራችሁ የተወሰነ ከጠበሳችሁት በኋላ እንደየፍላጎታችሁ የምትፈልጉትን ያህል ጨው ትጨምራላችሁ። ጨውን ጨምራችሁ በደንብ ከቀላቀላችሁት በኋላ አድቅቃችሁ የከተፋችሁትን ቃሪያ ከላይ ትጨምራላችሁ። እዚህ ጋር የበለጠ ጣፋጭ እንዲሆንላችሁ ከፈለጋችሁ የሚጥሚጣ ቃሪያ ማድረግ ትችላላችሁ። ከአረንጓዴው ቃሪያ ይልቅ የሚጥሚጣ ቃሪያው የበለጠ ያጣፍጥላችኋል። ቃሪያውን ጨምራችሁ በደንብ ከቀላቀላችሁት በኋላ ላይን ሲታይ የበለጠ እንዲያምር ፍሬው ያልወጣለት አረንጓዴ ቃሪያ ከላይ ታስገባላችሁ። አሁን ቆስጣችን ዝግጁ ሆኗል። አሳምረን እናቀርባለን። እኔ ቆስጣውን ለማቅረብ ባህላዊ የሸክላ ሳህን ተጠቅሜያለሁ። እንዲሁም እንደ ማባያ እንዲሆን ከጎን እንጀራ አቅርቤያለሁ። ከእንጀራው በተጨማሪ ከዚህ በፊት ያሳየኋችሁን የተለያዩ ዳቦዎች እንዲሁም ቂጣ አብራችሁ ማቅረብ ትችላላችሁ። ያዘጋጃችሁት ቆስጣ የበለጠ ጣፋጭ እንዲሆንላችሁ ደግሞ ከላይ የተወሰነ ሚጥሚጣ ነስንሱበት። ይህ ምስሉ ላይ የምትመለከቱት ሚጥሚጣ በቤት ውስጥ የተዘጋጀ ነው። ሚጥሚጣ በቤት ውስጥ እንዴት በቀላሉ እንደምታዘጋጁ ሰሞኑን ቀለል ያለ ቪዲዮ እናዘጋጀላችኋለን። የመለኛን የዩቲዩብ ገጽ አዘውትራችሁ መከታተላችሁን እንዳትዘነጉ። የቆስጣ ጥብስ አዘገጃጀት እንግዲህ ይህንን ይመስላል። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ እናደርጋለን። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።